ይሄ ነገር ወደ መጥፎ ነገር እየሄደ ነው።
በቃ አሁንም ምን የምነግርሽ ነገር
አንተ ተው። እኔ እንደ ሴቶች አይደለም የኖርኩልህ እኮ፣ እንደ አሮጊት ነው የኖርኩልህ። ዝቅ ብዬ ኖርኩልህ አይደለ? ዝቅ ብዬ ኖርኩልህ። አንድ ነገር ለእኔ ማስደሰት አለብህ። አንተ ቤተሰብህን የተሻለ ነገር ላይ አድርገህ ማስተዳደር ካልቻልክ እኔም ልጆቼን ይዤ ወደ ቤተሰቦቼ እሄዳለሁ።
በቃ አሁን በሰው አይንም አታስወጊኝ፣ በሌላው አፎች ውስጥ አትክተቺ።
ለምን ጨዋ ትመስላለህ? አንተ አባወራ አይደለህ እንዴ? ቤት
የጨዋነት ምናምን አይደለም። ትሰሚያለሽ
እንዴ? ቤት ቀይረህ መኖር አትችልም አንተ።
አቦ ከፈለግሽ ልቅ በይ በእናትሽ። እኔ አሁን የጨዋነት ምናምን አይደለም እኮ። ቤት መቀየር ምንድን ነው? ምን አይነት ለውጥ ያመጣል?
ይሄም ኪራይ ከፍለን ነው አይደል የምንኖረው ስለዚህ ሌላ ቦታም ከፍለን ደግሞ መኖር እንችላለን።
እኮ ከፍለን ነው ገባኝ።
አንተ ከዚህ ምንድን ነው የፈለግከው?
ይሄ ምን ሆነብሽ?
በቃ ደግሞ ግድግዳ ያለው ቤት እንምረጥ እስቲ። አንተ ለሚስትህ መስዋዕትነት አትከፍልም እንዴ? እኔ 5 7 ዓመት ሙሉ
ይሄ ያለ አሁን አንቺ የምታይበት angle ማመጥ ነው የሚሻለው።
አልቀይርም አልክ አይደለ? አቋምክ ይሄ ነው። አንተ ተናገርክ።
ተናገር የለብንም
ከዚህ በፊትም እኔ ስንት ጊዜ ብዬሃለሁ፣ ስንት ጊዜ ነግሬሃለሁ።
አጥር ብዘል እዚህ ቤት ውስጥ እንደፈለጉ ልጆቼ ቢንፈራፈሩ አባከና የሚላቸው፣ የሚያስቀይማቸው፣ የሚናገራቸው፣ ቀና ብሎ ሊያፌዝባቸው ወይ ሊቆነጥጣቸው ወይ ሊጮህባቸው የማይችል ቤት ውስጥ ነው ያለሁት። በመጀመሪያ በነፃነት ደረጃ ማለት ነው። እኔ ደግሞ ነፃነት ወዳጅ ነኝ፣ እንደኔ እንደኔ ማለት ነው።
ይሄ ነገር ሌላ ቦታም አለ፣ ሁሉም ሰው ጋር አይደለም።
የለም በጭራሽ
ሁሉም ሰው አለ። እንደ እናት እንደ አባት ሆኖ የሚያኖር አለ።
ስላላየው እኔ ያየሁትን ነው። እኔ አሁን
እኮ እንውጣና እንያ ከልጆቼ ጋር ወደ ቤተሰቦቼ ቤት ሄዳለሁ። ምናልባት ጊዜ ወስደህ ብቻህን ስትሆን ጊዜ ወስደህ ታስብበታለህ። ጨርሻለሁ። ምንም የሚጸጽተኝ ነገር ሰላም ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ዛሬ እስከ ዛሬ ብዙ ባሰብኩት ባወጣሁት በጣም ተጨንቄበት በሆነ ጉዳይ ነው የመጣሁት። ቤተሰብ ላማክራችሁም ስለፈለኩኝ ነው። እንደገና ለእናንተም ለእሱም ግልጽ ማድረግ የምፈልገው ነገር የለም አለ፣ ግልጽ ማድረግ የምፈልጋቸው ነገሮች አሉ። የለም እሱ አሁን ይመጣል፣ ደውዬለታለሁ፣ መነጋገር አለብን ምናምን ብዬ ደውዬለታለሁ። እና አንድ ማወቅ ያለበት ነገር አለ። እኔ በቅቶኛል ቤተሰብ። በዚህ በወጣትነት እድሜ በልጅነት እድሜ ብዙ ነገር ታግሻለሁ፣ ብዙ ነገር አይቻለሁ። በጣም ብዙ ብዙ ነገሮች ለሚዲያ መቅረብ የማይችሉ፣ ሚዲያ ላይ መውጣት የማይችሉ ነገሮች በጣም ብዙ ነገሮች አይቻለሁ፣ አሳልፍ ያለውም እነዛን ነገሮች ይፋ ማድረግላችሁም አለ ማልገልጽላችሁም ነገሮች አሉ። ከብዙ በጥቂቱ እኔ በቃኝ እዚህ ቤት ውስጥ መኖር አልፈልግም። ምክንያቱም ወጣት ነኝ። 5 ዓመት ሙሉ በማዳበሪያ ቤት ኖሬያለሁ፣ ይበቃኛል። ለሱም በጣም ብዙ ጊዜ ነግሬዋለሁ። መከራየት መከራየት መክፈላችን ካልቀረ ከዚህ የተሻለ ቤት እንከራይ፣ ቢያንስ እንኳን አንድ ክፍልም ቢሆን ግድግዳ ያለው ቤት እንከራይ። በጣም ብዙ ጊዜ ነው የነገርኩት። አንገቴ ቢታረድ እኔ ከዚህ አልወጣም ነው የሚለኝ። የሚመልስልኝ መልስ እንደዚህ ነው። ትሰሙታላችሁ በኋላም ፊት ለፊት ሲናገር እነዚህ አይነት ንግግሮች ነው የሚደጋግሙ። ቤተሰብ እኔ እንደ ወጣት መኖር ፈልጋለሁ። እንደ ኩዮቼ መኖር ፈልጋለሁ። እንደ ጓደኞቼ መኖር ፈልጋለሁ። የበለጠ የተንቀባረረ ኑሮ ምናምን ሳይሆን ባለኝ መጠን ቢያንስ ግድግዳ ያለው ቤት ውስጥ መኖር ፈልጋለሁ። ችግራችንንም እንዳለ ሆኖ ባለኝ ነገር ውስጥ ግድግዳ ያለው ቤት ከዚህ ከማዳበሪያ ቤት ወጥቼ መኖር እፈልጋለሁ። ልጆቼም የተሻለ ቤት ይፈልጋሉ። የእኛም ቤትና የሌላ ሰው ቤት ሲያስተያዩ ልጆች አሁን አይምሯቸው እንዲጎዳብኝ አልፈልግም። እና እሱ ደግሞ ይሄን ነገሮችን ማሰብ ትቷል። በቃ እሱ ያለው የአከራይ ተከራይ ነገር ስለ ጭቅጭቅ ስለሌለ አከራይ በወሩ 100 ብሩን ይወስዳል። ይሄ ጎደለ፣ ይሄ ወጣ፣ ይሄ ቀጠነ አይልም። ውሃ ተሸክሜ ነው ማስገባው። ቤተሰብ ቧንቧ እንኳን የሌለው ቤት ውስጥ ነው የምንኖረው። እና አልፈልግም፣ በቃ እኔ እንደማልፈልግ አስጠንቅቄ ልነግረው ነው። ጀሪካን እየተሸከምኩ እያስገባው ሳምንት ጠብቄ ውሃ እንደፈለግኩ አላገኝም። ከቦኖ በዚህ ዘመን ማለት ነው ቤተሰብ እኔ አሮጊት አይደለሁም፣ እሱም ወጣት ነው፣ ሽማግሌ አይደለንም። የተሻለ ነገር ይገባናል። እንዲያስተውል ወደኋላ እንዲያስብ እንደ ኩዮቼ እንዲያኖረኝ እፈልጋለሁ። ያንን ብዙ ጊዜ ነግሬዋለሁ። ምክንያቱም በእርግጥ ሰርቷል፣ ለፍቷል፣ አልሰራ ምናምን ብዬ ልዋሻችሁ አልፈልግም። ሰርቷል፣ ግን ቢያንስ ቢያንስ ጠባብን ቤት ብትሆን ከዚህ የተሻለ ቤት ተከራይተን እንድንኖር እፈልጋለሁ። የራሳችን ቤት ከሌ ከሌ ገለመሌ ምናምን ሳይሆን በቃ ትንሽ ቅልብጭም ያለች ቤት ብትኖር ግርግዳ ያለው ቤት። በጣም ከፍቶኛል ቤተሰብ። እኔ ብዙ ነገር አሳልፌያለሁ። በጣም ብዙ ነገሮች ላይ ሄጃለሁ። እንደ ወጣት አልለበስኩም፣ እንደ ወጣት አላዘነጠኝም። ፀጉሬን እንኳን አልሰራም፣ እንደምታዩት ነው። እነዚህ ነገሮች እንዲያስተካክል እፈልጋለሁ። ከዚህ በፊትም ነግሬዋለሁ፣ ችላ እያለ እየመለሰልኝ ነው። አሁን ደግሞ ከእናንተ ጋር አብሬ እጠይቀዋለሁ። በእናንተ ፊት ማስተካከል ያለበትን ነገር እንዲያስተካክል ጊዜ እሰጠዋለሁ። ካላስተካከለ የመጨረሻ ውሳኔን አብራችሁ ታዩታላችሁ። ቤተሰቦቼ እንደማላስከፋችሁ ተስፋ አደርጋለሁኝ። ሰው ነኝና መሰበር አይቀርም። እንደታገስኩኝ ምን እንዳልኩኝ እንድታቁልኝ ስለምፈልግ ነው። እስቲ እስከሚመጣ ደግሞ እንጠብቀውና ከሱ ጋር እናወራለን። እና አንዴ ብየዋለሁ። ያው ባጃጅ ይዞ ወጥቶ ነው፣ የባጃጅ ስራ እንደሚሰራ ታውቃላችሁ። ባጃጅ ይዞ ወጥቶ ነው። ሲመጣ አብረን እንቀጥላለን። እንግዲህ ቤተሰቦቼ ደርሷል። ያው እየገባ ነው።
ምንድን ነው ቪዲዮ እንስራ ልትይ ባልሆነ የጠራሽ?
አይ ለቁም ነገር እንድናወራ ነው፣ ለቪዲዮ ሳይሆን እንድናወራ ነው።
ካሜራ ምናምን ተደቃቅኖ።
አዎ።
አይ ምን እየሰራሽ ነው?
ከቤተሰብ ጋር እያወራሁ ነው። አንተም
Live ነው እንዴ? ቀረጻ አይደል?
አዎ ቀረጻ ነው።
እሺ።
Record እያደረኩኝ ነው።
እሺ።
በቤተሰብ ፊት የምጠይቅህ ነገር አለ። ብቻዬን እስከ ዛሬ ጨቅጭቄ ጠይቄ ካለው መልስክ ሁሌም አንድ አይነት ነው።
እሺ።
አሁን ደግሞ በቤተሰብ ፊት እንድትናገር የምፈልገው ነገር ስላለ ለዛ ነው።
ምንድን ነው? ጠይቂኝ አንቺ።
የመጀመሪያ ነገር እኔ በቃኝ እዚህ ቤት ውስጥ መኖር አልፈልግም። ምክንያቱም በቃ አልፈልግም። በቃ ምክንያቱም 5 ዓመት ሙሉ በማዳበሪያ ቤት ይደብራል። በጣም አስጠልቶኛል። ግድግዳ የለውም። ሁሌ መሳቀቅ፣ ሁሌ መሸማቀቅ ሆነ እና እንድንቀይር እፈልጋለሁ። ከዚህ በፊትም ብዬ ካለሁ ደጋግሜ ብዬ ካለሁ ቢያንስ እንኳን ትንሽ የክፍልም ብትሆን የተሻለ ነገር ግድግዳ ያለው ቤት እኛ ከማናንሳለን ወጣት አይደለም እንደ ድህነታችን የተሻለች አንድ ክፍልም ቤት ማግኘት አያቅተንም። ነፃነት ምናምን ምናምን ነው የምትለው አንተ። አንደኛ ይሄን እንድታስተካክል ፈልጋለሁ።
በዚህ ጉዳይ እኮ ብዙ ጊዜ አውርተናል፣ ደጋግመን አውርተናል። ደጋግሜ እንዳጠየቅሽኝ ደጋግሜ መልስ ሰጥቼሻለሁ አይደል? ስለዚህ ምን አስፈለገ እንደዚህ ካሜራ ደቅኖ ይህን አጀንዳ አድርጎ ማውራቱ ለምን አስፈለገ?
ምናልባት ከቤተሰብ ጋር ስንማከር የተሻለ ሀሳብ ካለ እኔን መስማት አትፈልግም። እንደዚህ አይነት ሀሳቦች ሳነሳ አንቺ ትቀልጃለሽ፣ አንቺ የደላሽ ምናምን ስለምትለኝ
እያንዳንዱን ነገር በምክንያት ነው እያስረዳው ያለሁት አይደል እንዴ? Reasonable ሆኜ ሳልሆን ቀርቼ አይደለም። ስለዚህ አሁን አንቺ የምታያቸው ነገሮች የምታወሪያቸው እንዲህ ማዳበሪያ ቤት ምናምን ምናምን የምታያቸው እንግዲህ ስንኖርበትም የነበረ ስለሆነ እኔ ኧረ ትገርሚያለሽ፣ በጣም ማርያም ትገርሚያለሽ።
እኔ አሁን እንደዚህ መግረም አለመግረም ሳይሆን ቴዲ ኖሬበታለሁ፣ ወልጄበታለሁ አይደል? አንድም ሁለት ልጅ ወልጄበታለሁ ታምሜም ተኝቼበታለሁ።
እኮ እና ምን አጣሽ?
ግን መቀየር አለብን በቃ።
ማለት
ሁሌ አንድ አይነት ነገር ያስጠላል። በቃ መቀየር አለብን።
የቤት መቀየር ምንድን ነው? ምን አይነት ለውጥ ያመጣል?
ይሄም ኪራይ ከፍለን ነው አይደል የምንኖረው ስለዚህ ሌላ ቦታም ከፍለን ደግሞ መኖር እንችላለን።
እኮ ከፍለን ነው ገባኝ።
አንተ ከዚህ ምንድን ነው የፈለግከው?
ይሄ ምን ሆነብሽ?
በቃ ደግሞ ግድግዳ ያለው ቤት እንምረጥ እስቲ። ደህና እንኳን ግድግዳ ያለው ቤት አለ ብዬ አምኜም 5 ዓመት ኖርኩኝ።
ማመን እኮ ነው። ምን ሆነ ይሄ?
እኔ እኮ ወጣት ነኝ። ጓደኞቼ ሲመጡ ምናምን እኮ ያሳፍረኛል።
እኔ አያሳፍረኝም።
አያሳፍርህም አውቃለሁ፣ ግን መለወጥ አለብን።
እና
አንተ አያሳፍረኝም ብለህ ሳይኮሎጂህን አሳምነህ እኛ እዚህ ቤት ውስጥ መበስበስ የለብንም። ልጆች እዚህ ቤት ውስጥ መበስበስ የለባቸው።
አለሰበሱም። ዘና ብለው እየኖሩ ነው። ምንም የሆነባቸው ምንም እንዲሆነብን ያሉትም ነገር የለም። ምን ሆነ?
ለምንድን ነው ቴዲ አንተ ወደ ኋላ ረጋ ብለህ ማታስበው? ለምንድን ነው ስሜትህን ብቻ የምትከተለው? ለምን አታስብም?
ይኸውልሽ ትሰሚያለሽ? እኔ አሁን እንደዚህ አይነት እንትን ነገሮች ከዚህ በፊትም በተደጋጋሚ ስላወራን አሁንም የሆነ አንድ አዲስ ነገር እንዳለ ነገር ላወራልሽ አልወድም።
ማለት እንደዚህ ነው እንደዛ ነው ብዬ
አንተ አንድ ነገር ልንገርህ፣ ቆይ ቴዲ፣ እዚህ ቤት ውስጥ በነፃ አይደለም የምትኖረው አይደለ?
አዎ።
ከፍለን ነው የምንኖረው አይደለ?
እሺ።
ከፍለን ነው የምንኖረው።
አዎ።
ስለዚህ ሌላ ቦታ እስከፍለን መኖር አንችልም ወይ? አንተ እዚህ ቤት ውስጥ ሙጥኝ ያልከው ለምንድን ነው?
እሱን ነገር እኮ በተደጋጋሚ ነገርኩሽ እኮ።
አሁንም ለቤተሰብ እንድታስረዳልኝ ፈልጋለሁ። እኔ አልተዋጠልኝም። ምክንያቱም ምን እንደሆነ አልተዋጠልኝም።
እኔ ልንገርሽ፣ አንድ ነገር ልንገርሽ፣ ይኸውልሽ፣ አሁን አንድ ነገር ልንገርሽ፣ ይኸውልሽ ሀና፣ እኔ በኃይል ላናግርሽ አልፈልግም። እንደ ሰው ምናምን ቢሰማሽም ምንም አይገርመኝም። ግን እያንዳንዱን ምላሾች በሚገባሽ መልኩ በምክንያት አድርጌ ነግሬሻለሁ ሁሉንም ነገሮች። ስለዚህ አሁን የሚለወጥ ሀሳብ የሚኖር አይመስለኝም። ምክንያቱም አንቺ እንደምታስቢው አይደለም። እንናገረው ካለን እኮ
እኔ ምንድን ነው መጥፎ ነገር ነው ያሰብኩት? እኔ እንቀየር እንለወጥ መጥፎ ነገር ነው?
መለወጥ ለአንቺ የሆነ ቤት ውስጥ ገብቶ መኖር ነው እንዴ?
እዚህ ቤት ውስጥ እሺ ምን ተለወጠ ንገረኝ እስቲ።
ምንድን ነው ለአንቺ መለወጥ? መለወጥ ማለት ይሄ ማዳበሪያ ወደ ግንብ መቀየር መለወጥ ነው ለአንቺ?
አዎ፣ ቢያንስ አንድ step የተሻለ ነገር ታደርጋለህ።
ይኸውልሽ፣
አይምሮክ ራሱ ይታደሳል።
እኔ አያገባኝም ስለሱ። እኔ ምንም አልሆንኩም። እኔ ምንም የሆነብኝም ነገር የለም። ግን አሁንም በድጋሚ ላስረዳሽ ከፈለግሽ እኔ ቤተሰቦች ማናችሁም እንዲያውቁልኝ እነሱም አንቺም እንድታቂ ከፈለግሽ ማለት ነው፣ ከመጣሽ አልቀረ እንደዚህ ነገር ካሰብሽ እኔ እዚህ ቤት ተወልጄ ያደግኩበት ቤት ነው። አካባቢው ደግሞ ይሄ ሁሉ አመት 30 አመት ያክል እድሜ በላይ የኖርኩበት ሰፈር ውስጥ ነው። እዚህም ጎረቤት ያሳደጉኝ ናቸው። እዛም እንደዛ፣ እዛም እንደዛ።
እሱ እኮ የኛ life አይደለም እንዴ? እሱ እኛን አይመለከተንም።
እኔን ይመለከተኛል።
አይመለከትም።
እኔ
የአንተ ጓደኞች ሌላ ቦታ ወጣ ብሎ አይደል የሚኖሩት?
አያገባኝም ስለ ሰው አኗኗር።
እንዴ?
እኔ ስለ ሰው አልመለከትም።
እሺ እኛ ደግሞ አንኖርም። በቃ እዚህ እንደዚህ አይነት ቤት ውስጥ።
አስጨርሽኝ አስጨርሽኛ። ይኸውልሽ የምኖረው ባሳደገኝ ማህበረሰብ ውስጥ ነው እየኖርኩ ያለሁት እናቴ ማለት ነው። እናቴ እንዳለ እኩዮች ያሉበት፣ እናቴ አብረው የኖሩ ደግ ክፉ ያየውበት ቤት ውስጥ ነው። ይሄ ማለት ደግሞ እኔ ልጅነቴን ቦርቄ ያደግኩበት ሰፈር አንስቼ ሌላ አሁን ለምሳሌ ህይወት ገዝቼ የተሻለ ህይወት ኖሮኝ ከሆነ እሰየው ደስ ይለኛል። እዛም ሄደው ሳልጨናነቅ ደስተኛ ሆኜ ለመኖር ነው። እኔ በዚህ ቤት ምንም የከፋኝ ነገር የለም። እንደኔ እንድታቂ የምፈልገው
አንተ ለምን ይከፋሃል? ሲጀመር
አዳምጪኛ። አሁን የኔን ሀሳብም አስጨርሽኝ። ይኸውልሽ ገባሽ አይደለ? የሰው ልጅ እኔ ዛሬ ው ብዬ ብጮ ከስር እስከ ከጥፍሬ እስከ ራስ ፀጉሬ የሚያቀኝ ማህበረሰብ ውስጥ ነው የምኖረው። ተከብቤ ያለሁት በእነሱ ነው። ደግ ቢመጣብኝ ክፉ ቢደርስብኝ ቀድሞ ሮጠው በሬን በርግደው የሚገቡ ከታች እስከ ላይ የሚያውቁኝ ማህበረሰብ ያሳደገኝ ውስጥ ነው የምኖረው።
ይቅርታና ላቋርጥህና፣ አይ ላቋርጥህና አሁን እኔን ከማህበረሰቡ ልታጣላኝ አትሞክር። እኔ ስለ ማህበረሰብ መጥፎ ነገር አልተናገርኩም አንተ አሁን ከተወልጄ ካደግኩበት ማህበረሰብ አልርቅም አልካ።
እኮ ነው ያልኩኝ። ገባኝ።
እኔ እኮ ሁሉ ነገሬን ትቼ ልክ ነው የመጣሁትኝ አይደል እንዴ?
እያጣላሁሽ አይደለም ይኸውልሽ ንገሪኝ ኮንሴ፣ ይኸውልሽ አሁን evidence ኤን እያቀረብኩ እኮ ነው።
ነው አባባል እንደዛ ነው።
ጠየቅሽ አይደል?
እኔ evidence ማቅረብ አቃተኝ። አልመጣም ከዛ ከመሰለ ሀገር ከዛ ከመሰለ ሁኔታ ውስጥ አልመጣም ማለት አቃተኝ ስለዚህ አሁን እንመካከር፣ እንነጋገር ነው የተባልከው።
እኮ። እሱ የራስሽ አቋም እኮ ነው። እየተነጋገርን እኮ ነው፣ እየተነጋገርን እኮ ነው፣ እያወራንበት።
አሁን እኮ ስሜትን ነው እንጂ እኮ የሁለታችንንም ስሜት ማንሸራሸር አልጀመርክም አንተ።
በጭራሽ በጭራሽ። ያንቺንም ሀሳብ አነሳለሁ። በጭራሽ የኔ ሀሳብን ተቀበይ መጀመሪያ ወይ አዳምጪ መጀመሪያ። የኔ ሀሳብ ሰው የሚገርም ቤት ውስጥ መኖር ወይ የተሻለ ግድግዳ ያለው የጸዳ ኑሮ ደስ የሚል ዛሬ በመጥረጊያ እንደዚህ አዋራነቱ ታች አዋራ ሳይሆን በሲሚንቶ የተነጠፈ ማንም ሰው አይጠላም።
አንተ ግን አትወድም።
እውቀት ይኸው ነገርኩሽ እኮ። እኔ አንደኛ እንዳልኳችሁ እናቴ የምትኖርበትን እናቴ ደግሞ ቀበሌ ቤት ያኔ ስታገኝ ስትሄድ እኔ ገብቼበት የተከራየሁበት ቤት ነው ይሄ። ብዙ ህይወት ያማቅበት መልካም አከራዮች ያሉበት ደስ የሚል ህይወት የምኖርበት በነፃነት የት ገባ የት ወጣ፣ ዶሮ አረባው ፍየል አረባው፣ የሆነ ነገር ጓዳ አስቀመጥኩ፣ የሆነ ነገር ተገነጠለብኝ፣ በሩን ልስራው በሩን ልፍለጠው፣ አምሽቼ ልግባ፣ ከፈለግኩኝ ውጪ ልደር፣ አጥር ብዘል እዚህ ቤት ውስጥ እንደፈለጉ ልጆቼ ቢንፈራፈሩ አባከና የሚላቸው፣ የሚያስቀይማቸው፣ የሚናገራቸው፣ ቀና ብሎ ሊያፌዝባቸው ወይ ሊቆነጥጣቸው ወይ ሊጮህባቸው የማይችል ቤት ውስጥ ነው ያለሁት። በመጀመሪያ በነፃነት ደረጃ ማለት ነው። እኔ ደግሞ ነፃነት ወዳጅ ነኝ፣ እንደኔ ማለት ነው።
ይሄ ነገር ሌላ ቦታም አለ። ሁሉም ሰው ጋር አይደለም።
የለም በጭራሽ።
ሁሉም ሰው አለ። እንደ እናት እንደ አባት ሆኖ የሚያኖር አለ።
እኔ ስላላየው እኔ ያየሁትን ነው። እኔ አሁን አሎ
እኮ እንውጣና እንያ። ካልወጣ ቤት በኩል ታያለ፣ ካልተቀየርክ ቤት በኩል ታያለ።
አዳምጪኝ፣ አዳምጪኝ። ይኸውልሽ ከዛ ባለፈ ደግሞ በብዙ ማህበራዊ ትስስር ያው ኢትዮጵያ ውስጥ ስንኖር በማህበራዊ ህይወት ትስስር ውስጥ የኖረን ሰዎች ነን። አንድ ማህበረሰብ ውስጥ በክፉም በደጉም ጊዜ እንደራረሳለን። ብዙ በመዋጮ በተለያዩ ነገር በቃ በሚደርስብን አደራ በማለት ቤት ትቶ የሆነ ቦታ በመሄድ እንደዚህ እንደዚህ ነገር የኖርን ሰዎች ስለሆነን እነዚህን ደግሞ ሰዎች እነዚህ ደግሞ ኢትዮጵያ ናቸው፣ ራሳቸውን የቻሉ ሀገር ናቸው። በእነዚህ ውስጥ ተከቦ መኖር ምናልባት አከራዬ ውጣ ሽጬዋለሁ ሎፈ ፈልጌዋለሁ ካላለኝ በስተቀር እንደኔ እምነት መቼም ቢሆን እንደኔ እምነት ይሄን አካባቢና ይሄን ቤት ለቆ የመውጣት እቅድ የለኝም። ምክንያቶቼ ደግሞ የልጆቼ ነፃነት፣ ሰፈር ቦርቆ ማደግ፣ ማህበራዊ ህይወት፣ የኔ ነፃነት ከነዚህ ከሚቀቡት ግድግዳ ከሚመስሉት የሆነ ንጹህ መስለው ከሚታዩት ውስጣቸው ግን ውስብስብ ከሆኑ ነገሮች ይሄ ህይወት ለኔ የተሻለ ነው።
ለልጆቼ የተሻለ አይደለም።
ይኸውልሽ
አንተ መሰለክ እንጂ ቴዲ አዳመጥኩ ካደል አዳምጠኝ። አንተ መሰለክ እንጂ ማለት ነው ምንም አይነት ነገር
እረዳለሁ ያንቺን ስሜት።
አንተ ያልከው እዚህ ጋር ያልከው ማህበራዊ ህይወት ሌላ ቦታም አለ። ስላልወጣክ ስላላየክ ላትናገር ትችላለህ። እኔ ደግሞ ከሌላ ማህበረሰብ ነው አይደል ወደዚህ የመጣሁት፣ አውቃለሁ፣ አያለሁ። አሁንም ቢሆን ቤቱን የመጥላት ሳይሆን እንቀየር በቃ።
አደል መቀየር እኔ በቤት ነው ብዬ አላምንም።
አንተ ለሚስትህ መስዋዕትነት አትከፍልም እንዴ? እኔ 5-7 ዓመት ሙሉ መስዋዕትነት ከፈልኩልህ አይደል እንዴ?
ይሄ ያለ አሁን አንቺ የምታይበት angle አሁን እኮ በአንቺ አልፈርድም። ገባሽ አይደል? አንቺ ልክ አይደለሽም ከሚሰሙሽ ስሜቶች እያልኩሽ አይደለም። በአንቺ አልፈርድም።
ግዴታ ቤቱ ላያችን ላይ ወድቆ ምናምን ፈርሶ ባዶ ሆኖ ነው እኛ መውጣት ያለብን።
እኔ እንደፈለገ ብትይ ገባሽ አይደለ? እንደፈለገ ብትይ ምናልባት አቅም ኖሮኝ እርግጠኛ ሆኜ የምነግርሽ አንደኛ ከአቅምም angle ነው። ምናልባት እዚህ የምከፍለው ሌላ ቦታ ብከፍል ራሱ ትንሽ ጨምሬ ሊሆን ይችላል። ግን እኔ የዚህን ያህል ነፃነት እንደፈለግኩ ብዬ ያደጉ ምናምን ነገር አልችልም።
አላየክም፣ ታገኛለህ።
ማየትም አልፈልግም እኔ የተሻለ ነገር እድል አይደለም እድል ገጥማኝ ህይወት ቀንታኝ እውነት የኔ የሚሆን ነገር እግዚአብሔር ከላይ ሰጥቶኝ እግዚአብሔር በሆነ ምክንያት እኔን ወደ ሌላ አካባቢ ወይ ሀገር ቀይሬ ካልሆነ በስተቀር ወይ እዚህ ደግሞ ይሁን የተሻለ ነገር ሰጥቶኝ ወይ ደግሞ አስገዳጅ ነገር መጥቶ ካልሆነ በስተቀር በፍጹም እንዲህ አይነት ነገር አይምሮ ውስጥ አስቤ አላውቅም።
እኮ ለዛ እኮ ነው የታወርከው። አሁን ዓይንህን ክፈት።
ያንቺን ስሜት እረዳለሁ። ለምን ጠየቅሽኝም እያልኩሽ አይደለም። ለምን እንዲህ ተሰማሽም አይደለም። እንደ ሴት ልጅ
ስለዚህ አንተ አሁን የእኔን ነገር ማድረግ ስለማትፈልግ እኔም ደግሞ አልፈልግም። በቃ ከልጆቼ ጋር ወደ ቤተሰቦቼ እሄዳለሁ። አንተ አቋምህ ከዚህ ቤት አልቀይርም ነው አይደለ? ይሄም ኪራይ ነው፣ ሌላ ቦታም ኪራይ ነው አልኩ።
እኔ ይኸውልሽ
አይ አልክ አይደለ?
አሁን መደማመጥ ነው የሚሻለው። አጉል
አልቀይርም አልክ አይደለ? አቋምህ ይሄ ነው። አንተ ተናገር ተናገርክ።
እልህ ውስጥ መግባት የለብንም።
ከዚህ በፊትም እኔ ስንት ጊዜ ብዬሃለሁ፣ ስንት ጊዜ ነግሬሃለሁ፣ ስንት ጊዜ አስጠንቅቄሃለሁ።
በእልህ እኮ ይኸውልሽ፣ ቁም ነገሩን ነገርኩሽ እኮ።
መቻል እኮ ማንም ሴት እኮ ትችላለች። የኔን ያክል ግን ማንም ሰው አይችልም። ማንም ሰው አይችልም የኔን ያክል።
እኔ እንግዲህ ኑሮዬ ነው፣ ምንም ማድረግ አልችልም።
ኑሮዬ ነው ብዬ ኖርኩ አይደለ?
አመኝ ይኸውልሽ፣ እኔ
ከፍዬ እስከምኖር ድረስ ማለት ነው። ቢያንስ ወይ ግድግዳውን ያሳድሱልን። አይ ካሉ ደግሞ የቤት ኪራዩን አይቀበሉን፣ እኛ እናሳድሰው።
እኔ አሁን አታስወጊኝ። በቃ አሁን በሰው አይንም አታስወጊኝ፣ በሌላውም አፎች ውስጥ አትክተችኝ።
ለምን ጨዋ ትመስላለህ? አንተ አባወራ አይደለህ እንዴ? ቤት ቀይረህ ማኖር እንዴ?
እኔ የጨዋነት ምናምን አይደለም፣ ትሰሚያለሽ?
ቤት ቀይረህ ማኖር አትችልም አንተ።
አቦ ከፈለግሽው ልቅ በይ በእናትሽ። እኔ አሁን የጨዋነት ምናምን አይደለም እኮ።
እንሄዳለን።
እኮ የጨዋነት ምናምን አይደለም እኮ።
አንተ ቤተሰብህን የተሻለ ነገር ላይ አድርገህ ማስተዳደር ካልቻልክ እኔም ልጆቼን ይዤ ወደ ቤተሰቦቼ እሄዳለሁ። ይሄንን ትቀበላለህ?
እኔ ትሰሚያለሽ?
አንተ ከዚህ ቤት አስቀይረህ የተሻለ ኑሮ ማኖር አትፈልግም ቤተሰብህን?
አታትኑ ስትፈልጉ ይኸውልሽ ነገር አንድ ነገር ልንገርሽ። እኔ አሁን ሌላ መጥፎ መጥፎ ነገር እንናገር አታውቂም።
የፈለግከውን ግልጽ ተናገር ብዬ ነው።
ተናገርኩ። እኔ መናገር ያለብኝን
ምንም ማድበስበስ ጨዋ ጨዋ መጫወት
ማንም እዚሁ አሁን እኔ እኮ የምታያቸው ሰዎች እኔን ያስተዳድሩኛል፣ እኔን ያኖሩኛል።
በቃ ቢያንስ እንኳን አንተ ትቀየራለህ ብዬ ለጓደኞችህ ማስመክሬያለሁ፣ ነግሬያለሁ፣ ምን ብያለሁ አይደለ?
አይደለም ይኸውልሽ አንድ ነገር ልንገርሽ፣ እዚህ ጋር ያሉ ሰዎች ማለት ነው፣ እዚህ ጋር ያሉ ሰዎች የምታያቸው አንቺ እነሱን እናንተን አማክሬ ነው እንዴ እኔ ትዳር የመሰረትኩት? ሰው አማክሬ ነው አይደለም፣ በፍጹም። እኔ አሁንም ሰው እኔን ህይወት እንዲጠቅመኝ ወይ እንዳስብ ከፈለገ እኔ ገባሽ አይደለ? የፈለገ ቢመጣ እኔ የምለውን እኔ ውስጥ ያለውን ነገር ሊረዳኝ ይገባል። ከዛ ባለፈ ግን
ተረዳንክ። አሁንም ቢሆን ከባድ ነገር
እኔ አሁን በቃ አሁን ከዚህ በላይ ጭቅጭቅ አልፈልግም። አሁን እኔ ከዚህ በላይ
ከባድ ነገር አልተጠየክም። እዚህም ተከራይተን ነው፣ ሌላ ቦታም ተከራይተን ነው። ገዝተህ ካምጣልን ቤት አላልንህም። አሁኑኑ ቤት ይገዛ አላልንም። ኑሯችንን ስለምናውቀው ማለት ነው። ስለዚህ ኪራይ መሆኑ ካልቀረ፣ የለፋህበትን ብር መክፈል ካልቀረ የተሻለ ቤት እንከራይ። ይሄ ነው የኔ አቋም። በቃ ግድግዳው ፈርሷል እንዳለ ወድቋል።
እኔ ደግሞ የምትያቸውን ጥያቄዎች እንዳለ በሚያስፈልግ ሁኔታ ከአንድም ብዙ ጊዜ መልሼልሻለሁ።
ንፋስ እየገባ ነው፣ ምን እያለ ነው? ትክክል አለ። አንተ አሁን የምትመልሰው ከሰፈሩ ላለመልቀቅ ነው እንጂ መክፈል አቅቶ እኔ ደግሞ አሁን በሽማግሌ ፊት ጠይቅሃለሁ።
አረ አሁን በቃ ጭቅጭቅ አልፈልግም። የሚቀየርም
ይሄ ቤት በነፃ አይደለም የምትኖረው፣ ከፍለህ ነው የምትኖረው አይደለ? እነሱ ፊትህ አያኑርክ።
እኔ ማንም አያኖረኝም።
ሽማግሌ እኮ ሰው ያስታርቃል።
የበለጠ ነው ያጣላናል፣ ያጣላናል፣
አስታራቂ ነው። አስታራቂ ነው። ያጣላል። ንግግርም ጭቅጭቅም አልፈልግም።
ያጣላናል።
ይሄ ነገር ወደ መጥፎ ነገር እየሄደ ነው።
እረፊ። በቃ አሁንም እኔ የምነግርሽ ነገር እረፊ።
ቴዲ አንተ ተው። እኔ እንደ ሴት እንደ ሴቶች አይደለም የኖርኩልህ እኮ፣ እንደ አሮጊት ነው የኖርኩልህ።
አንቺ ራስሽ ተይ። እኔ ይኸውልሽ አሁን በቃ አሁን እኔ ይኸውልሽ አሁን ደግ ክፉ እኔም እንደዚህ ለፋው እንዲወጣው መባባሉ አይጠቅመንም።
ዝቅ ብዬ ኖርኩልህ አይደለ? ዝቅ ብዬ ኖርኩልህ። አንድ ነገር ለእኔ ማስደሰት አለብህ።
አሁን ነገርኩሽ መረዳት ያንቺ ፋንታ ነው።
የፈለገ ነገር ማለት በቃ ተመካክረን ምናምን ይባላል አይደል? አንተ ደግሞ አንገቴ ቢታረድ ከዚህ ቤት አልወጣም አልክ አይደል?
መረዳት ያለብኝን
እኔ ጨርሻለሁ። ሽማግሌዎችን ሰበስባለሁ። በሽማግሌ ፊት አይ አቋሜ ያው ነው ካል አዳምጠኝ።
ይኸውልሽ ትሰሚያለሽ?
አቋሜ ያው ነው ካል እኔ ከልጆቼ ጋር ወደ ቤተሰቦቼ ቤት ሄዳለሁ። ምናልባት ጊዜ ወስደህ ብቻህን ስትሆን ጊዜ ወስደህ ታስብበታለህ።
ይኸውልሽ እረፊ፣ ትጸጸቻለሽ፣ ትጸጸቻለሽ።
ጨርሻለሁ። ምንም የሚጸጽተኝ ነገር የለም። ምንም ቪዲዮንም ዝጋው፣ እንደው ተውኩት በቃ።
ትጸጸቻለሽ፣ ነግሬሻለሁ።
ምንም የሚጸጽተኝ ነገር የለም።
የዘመመ ቤቴ ድህነቴን ንቀሽ እንዲያው ያለ ስሜ ኃጢአቴን አክብደሽ ልብ አላልሽም እንጂ።
እኔ አንድ ነገር ልንገራችሁ ቤተሰብ፣ እንግዲህ ካወራች አልቀረ በተደጋጋሚ እንደዚህ አይነት አጀንዳዎች አውርተናል። ብዙ ጊዜ ከምክንያት ጋር አስፈላጊ ከሆኑ ምክንያቶች ጋር ነግሬያታለሁ። እንግዲህ የእሷ ምልከታን እየናኩ ትክክል አይደለችም፣ ጥያቄዎቿ ተገቢ አይደሉም እያልኩ አይደለም። እኔም ያንን ህይወት መጥላት ግን ምክንያቶቼ ደግሞ በጣም አሳማኝና እጅግ በጣም አስፈላጊ ስለሆኑ ነው። ገባችሁ አይደለ? ምክንያቱም እንዴት እኔ ዛሬ ላይ እንደዚህ አይነት የኖርኩበት አካባቢ እነሱም በነፃነት በልጆቼም እንደፈለጉ ገብተው እየወጡ ማንም ሳይሳቀቁ እየኖሩ ያሉበት አካባቢ ላይ ትቼ፣ ካደግኩበት ሰፈር ትቼ ሌላ ቦታ መኖር አልችልም። እንደኔ እምነት ሌላ ቦታ ገዝቼና ህይወት አስተካክላኝ ተሽዬ ከሆነ ያስኬዳል፣ ችግር የለውም ጫካም ቢገባ። ከዛ የዘለለ ግን እንደኔ እንደዚህ አይነት ቦታ ሄጄ እኔ ልጆቼን ለምሳሌ የሆነ ክራይ ቤት ውስጥ የተሻለ ቤት ሆኖ ልጆቼ የሚገላመጥብኝ፣ ልጆቼ የሚቆነጥጥብኝ አከራይ የሆኑ የሆኑ ነገሮች ውስጥ ገብቼ ሌላ ጸቦች ውስጥ ከዛ በኋላ በአንቺ ምክንያት ነው ከምኖርበት ካደግኩበት እያልኩኝ ሌላ ብጥብጥ ውስጥ ገብቼ እንደገና በትዳሬ ላይ ሌላ ሌላ መንጋጋ መሆን አልፈልግም። ሌላ እሳት ውስጥ መግባት አልፈልግም። እስከ ዛሬ በህይወቴ ምንም ነገር አድርጊያት ማላውቀው ባለቤቴ ላይ ሌላ ምክንያቶች እየዘረዘርኩ እኔ የህይወቴ ጉሮሮ በቤት ምክንያት በተለያየ ህይወት እንዲበጠበጥ አልፈልግም። አቋሚ አሁንም ምንም ቢሆን ምንም በጣም አስገዳጅ ወይ ትልቅ ምክንያት ከፈጣሪ የመጡ ነገሮች ካልሆኑ በስተቀር በጭራሽ አይምሮ ውስጥ እንዲህ አይነት ነገር እንደማላስብ ይሄ አቋሜ ነው።
አሁን ብቻም አይደለም፣ እስከ መጨረሻው ይሄን አቋም ማንም የማይከለክለኝ፣ ማንም ወደዛ ወደዚህ ስላለኝ የማላረገው፣ ግን ምክንያቶቼ እኔ ቦታ ሆኖ እኔ ጫማ ውስጥ ሆኖ ገብቶ መቀመጥ የሚችል ሰው ይረዳኛል። በማህበረሰብ ያደገ፣ ልጆች እያሳደገ ያለ ሰው ይረዳኛል የኔን ስሜት። እና ከሴት ስሜት ከምናምን ወጥተን ትክክለኛ የሚያስፈልገንን ነገር ላይ ትኩረት ብናደርግ የተሻለ ነው። ከዛ ውጪ ግን ምናልባት እናንተ ከቻላችሁ comment እያረጋችኋት እሷን ብትመክሯት ደስ ይለኛል። ምናልባት እንግዲህ ጀምረዋለች ቪዲዮን፣ እኔ የምረዳው ነገር ያንን ነው። ሰላማችሁ ይብዛ። ከዚህ በላይ ንዴት ውስጥ ገብቼ ደግ ክፉ ማውራትም አልፈልግም። ሰላም ሁኑልኝ።